በወንድማማቾቹ አገር በኤርትራና በኢትዮጵያውያን መካከል ያለው ወዳጅነት ከመቼውም ጊዜ በበለጠ እያበበ መጥቷል። ክብር ሁሉ ለእግዚአብሔር ይሁን። በእነዚህ አስከፊ በነበሩ ዘመናት የኢትዮጵያና የኤርትራ ሕዝብ geographical በሆነ ወይም ደግሞ በድንበር ይለያይ እንጂ ኢትዮጵያውያንም ሆኑ ኤርትራውያን በተበተንበት አገር ሁሉ በብዙ ነገሮች አብረን በመሰለፍ እጅ ለእጅ በመያያዝ የኑሮን ውጣ ውረድ በጋራ እየተወጣን ነው ያለነው። ነገር ግን ሰሞኑን እየሆነ ያለው ለየት ያለው ነገር በመንግስታት ደረጃ የተደረገው እርቅ ነው። በእውነት ይህ በእግዚአብሔርም በሰውም ዘንድ የተወደደ ታላቅ ነገር ነው። የሚያስተራርቁ ብፁዓን ናቸው ይላል የእግዚአብሔር ቃል። ጽድቅን የሚጠሙና የሚራቡ ብፁዓን ናቸው። ይቅርታ በእግዚአብሔር መንግስት ውስጥ ከፍተኛ ስፍራ የተሰጠው ከጌታችን ከኢየሱስ ክርስቶስ የተማርነው ታላቅ ነገር ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ያን ሁሉ መከራና ያን ሁሉ ችግር ሲያደርሱበት የፍርድን ቃል አልተናገረም። ይልቁኑ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እንደገናም እስጢፋኖስ ድንጋይ እንደ በረዶ ሲወርድበት ባልሰራው ባላደረገው ኃጢአት የእግዚአብሔርን ቃል ስለተናገረ በደረሰበት ተቃውሞ እንደዛ ሲደበድቡት የጌታችን ኢየሱስ ክርስቶስን ፈለግ ተከትሎ የሚያደርጉትን አያውቁምና ይቅር በላቸው። ይቅርታ ታላቅ ኃይል ነው። ይቅርታ የማያንበረክከው ኃይል የለም። ከፍቅር የሚመነጭ ነው። ከማስተዋል፣ ከመረዳት፣ አርቆ ከማሰብ የሚወጣ ኃይል ነው። ሰው ወደ ልቡ በሚመለስበት ጊዜ በትክክል የሚያደርገውን ያውቃል። የአባካኙን ልጅ ታሪክ በሉቃስ ወንጌል ምዕራፍ 15 ላይ ስንመለከት ድርሻዬን ስጠኝና ወደምሄድበት ልሂድ ብሎ ገንዘቡን ሙልጭ አድርጎ ከወሰደ በኋላ፣ ድርሻውን ከወሰደ በኋላ ያዋጣኛል ብሎ ወዳሰበው ስፍራ ሄዶ ገንዘቡን ሁሉ በተነ። ነገር ግን በሚያሳዝን ውድቀትና በሚያሳዝን ሸለቆ በሚያሳዝን ሕይወት style ውስጥ ገባ። ከአሳማ ጋር እየተሻማ መብላት ደረጃ ላይ እስኪደርስ ድረስ። ወይኔ በአባቴ ቤት ስንት ነገር አለ። በቤቱ የሚሰሩ ሰራተኞች ሁሉ ጠግበው የሚያድሩበት ነው ቤት ነው። ወደ ልቡ ተመለሰ ይላል። ይቅርታ አድርግልኝ እለዋለሁ ብሎ ሄደ። አባትየውም በሩቅ አይቶ እንዴት በፍቅርና በይቅርታ ልብ እንደተቀበለው ያ ክፍል ይተርክልናል። ፍቅር፣ ይቅርታ የማያንበረክከው ነገር የለም። እነዚህ ሁለት ሀገሮች የመረጡት ምርጫ እውነተኛ ምርጫ ነው። መንግስታቱንም ልብ የሚያሳርፍ የህዝቡንም ልብ የሚያሳርፍ የይቅርታ መንገድ፣ የሰላም መንገድ፣ የፍቅር መንገድ ይህ ከላይ ከሰማይ እንጂ ከምድር አይደለም ወገኖቼ። ጊዜው ሲደርስ፣ ሰዓቱ ሲደርስ እንዲህ አይነቱን ነገር በዓይኖቻችን በማየታችን በእውነት እግዚአብሔር ልናመሰግነው ይገባናል። የአገር ሁሉ ደስታ ነው። የኢትዮጵያውያኑ ሁሉ ደስታ ነው። የኤርትራውያኑ ሁሉ ደስታ ነው። አካባቢው ሀገሮች በእነዚህ ሀገሮች ላይ ያለውን ሰላም የሚመኙ ወገኖች ሁሉ ደስታ ነው። በዓለም አቀፍ ደረጃ አስደናቂ ታላቅ ምዕራፍ ነው የተከፈተው። ታላቅ ስራ ነው የተሰራው። ዓለምን ያስደመመ ለብዙዎች ምሳሌ የሚሆን መንገድ ነው። መንግስታቶቻችን ወደ ልባቸው ተመልሰው ምንድን ነው ያተረፍነው? ያተረፍነው እኮ እልቂት ነው። ያተረፍነው እኮ መለያየት ነው። ያተረፍነው እኮ በሽታ ነው። ያተረፍነው እኮ መፋጠጥ ነው። ኧረ እባካችሁ ወደ ልባችን ተመልሰን በሰላም መንገድ እንጓዝ። ያን ጊዜ ለጦርነት የምናወጣው ወጪ ሁሉ ይቀንሳል። ገንዘቡን ወደ ግንባታ ማዞር እንችላለን። ትልቅ ማስተዋል ነው። ክብር ሁሉ ለእግዚአብሔር ይሁን። ወገኖች፣ ወደ እንደዚህ አይነት ደረጃ እንኳን ለመድረስ በእውነት የእግዚአብሔር እርዳታ ያስፈልጋል። ሰው በአገር ደረጃ ይቅርና በቤተሰብ ደረጃ እርቅን ማምጣት እንዴት አስቸጋሪ እንደሆነ ሁላችንም እናውቃለን። የመለኮታዊ እጅ ነው። ይህችስ የእግዚአብሔር ጣት ናት እንዳለ በእውነት ይህ የእግዚአብሔር ጣት ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይህንን አደረገው። የአባቶች ጸሎት፣ የእናቶች ጸሎት፣ የወንድሞች ጸሎት፣ የሕፃናት ጸሎት እግዚአብሔር ይህንን አደረገውና በጣም ደስ ይላል። በተለይም ሰሞኑን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን ይጎበኛሉ። በኤርትራ ኢትዮጵያው prime minister ና አብረውት ለነበሩት ልዑካን ሁሉ የተደረገው አቀባበል አስደናቂ አቀባበል ነው። ደጋግመን እንደምንናገር እንባ ያራጨ፣ ሰላማዊ፣ ፍቅርን የተሞላ፣ ትህትና የሞላበት፣ መነፋፈቅ የሞላበት፣ መተሳሰብ፣ መከባበር የሞላበት አቀባበል ነበር። አሁንም ደግሞ ፕሬዝዳንት ኢሳያስ አፈወርቂ በሀገራችን ያሉ፣ በኢትዮጵያ ያሉ ወንድሞችና እህቶቻችን ከፍተኛ አቀባበል ያደርጉላቸዋል። ይህንን ለመስማት ያበቃን እግዚአብሔር ስሙ የተባረከ ይሁን። ወገኖች፣ ለእግዚአብሔር የሚሳነው ነገር የለም። እንደ ተስፋ ቃሉ ጸለይን፣ እንደ ተስፋ ቃሉም እግዚአብሔር መለሰ። ጊዜ እግዚአብሔር እንደ ፈቃዱና እንደ ሐሳቡ የሚደረግ ጸሎትን ይሰማል፣ በጊዜውና በሰዓቱም ይመልሳል። ወደ እኔ ጩኽ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ እንዳለ በነቢዩ በኤርምያስ ምዕራፍ 33 ቁጥር 3 ላይ በእውነትም እግዚአብሔር ወደ ሕዝቡ ጩኸት ሰማ፣ የሕዝቡንም ጩኸት አደመጠ። አይተነው ሰምተነው የማናውቀውን ያልጠበቅነውን ነገር አደረገ። አሁንም ስሙ የተባረከ ይሁን። እንግዲህ በሚቀጥሉት ጉዞዎች ሁሉ፣ የፍቅር ጉዞዎች፣ በእግዚአብሔር በመተማመን እግዚአብሔር እነዚህን ኔሽኖች ይባርካል፣ ታላቅ ስራም ይሰራል። ይህ የእግዚአብሔር ስራ ነው። ክብር ሁሉ ለእግዚአብሔር ይሁን። አስገራሚ የሆነ ስራ። በእግዚአብሔር ቃል በተለያየ ስፍራ ልብን የሚያጸናና መንፈስን የሚያድስ ቃል አለ። የእግዚአብሔርን ቃል የተለየ የሚያደርገው ሕያው ነው፣ የሚሰራም ነው። እንደ ማንኛውም አይነት ቃል አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር እስትንፋስ ነው። በእግዚአብሔር እስትንፋስ የተጻፈ ነው።
ዳዊት በምዕራፍ 121ኛው ምዕራፍ ላይ ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። ልጆቹን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። እግዚአብሔር መውጣትህና መግባትህን ይጠብቃል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር የተመሰገነ ይሁን። እንግዲህ ሰሞኑን የሁላችንም ደስታ ነው። አመስግኑ ስለሚል የእግዚአብሔር ቃል በሚሆነው ነገር ሁሉ ልናመሰግን ይገባል። ምስጋና የሚበዛልን ሰዎች እንሁን ወገኖች። ስለ መንግስታቶቻችን የምንጸልይ እንሁን። በተለይ በአሁኑ ሰዓት ለሕዝብ መታሰቡ፣ ለፍትህ መነሳቱ፣ እንደገናም ደግሞ የተለያዩ መልካም ነገሮች በአጭር ጊዜ መደረጋቸው ከእግዚአብሔር የተነሳ የሆነ ስለሆነ ክብሩንም ምስጋናውን ሁሉ ለእሱ ልንሰጥ አሁንም ደጋግመን ለመሪዎቻችን ልንጸልይ ይገባል። ክብር ሁሉ ለእግዚአብሔር ይሁን።